ሰሎሜ ካሳዬ በአዲስ አበባ ከተማ በአዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ ስትሆን ለ2018 ዓ.ም ሀገር አቀፍ ብሔራዊ ፈተና ከወዲሁ ዝግጅት እያደረገች ነው። ትምህርት በወቅቱ መጀመሩና የትምህርት ቤቱ ከመባቻ ጀምሮ እያደረገላት ያለው ዝግጅት ከእርሷ ቀደም ብሎ ዝግጅት ማድረግ ጋር ተደምሮ ምቹ ሁኔታን ፈጥሮላታል።
አንድ class ነበር የምናጠናው፣ አንድ class ብቻ ነበር የምናነበው። አሁን ግን የ9፣ የ10፣ የ11፣ 12 ስላለ ትንሽ ጫናውም ይጨምራልና የሌሎቹን revise ማድረግና የ12ንም ደግሞ በደንብ እየተማርን ነው ያለ ነው። Tutor ም እየወሰድን ነው። ጥያቄዎችንም እየሰራን ነው። ያለፉ ፈተናዎችን ማትሪኮችን ጥያቄዎች እየሰራን ያለ ነው። Library ሰጥተውናል፣ በደንብ እናጠና መጽሐፍም አቅርበውልናል። ለሴቶች ደግሞ በተጨማሪ የራሳቸው library ማጥኛ class አላቸው።
ደግሞም ለተሻለ ውጤት ያበቃል ያለችውን ትናገራለች።
ዛሬ የተማርነው ዛሬውኑ revise እናደርጋለን። ለምሳሌ እዚህ ትምህርት ቤት ከፍተኛ ውጤት ያመጡ ተማሪዎች አሉ። የእነሱን እንትናቸውን ይሄ ልምዳቸውን እንዴት እንዳጠኑ ምናምን ጠይቆ ከእነሱ መረዳት ብዬ አስባለሁ።
እንደ ሰሎሜ ሁሉ የትምህርት ቤቱ ተማሪ የሆኑት አሚር አብደላና ኪያ መሐመድም በጥሩ ሁኔታ የክረምት ጊዜያቸውን ሲያሳልፉ እንደቆዩና በተለይም ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁ ከትምህርት ጅማሯቸው ጋር መገጣጠሙ ደማቅ እንዳደረገው አንስተዋል።
ህዳሴ ግድባችን ያለቀበት ዓመት እንደመሆኑ መጠን ሞቅ ያለ አቀባበል ነበረ የተደረገልን። እናም ሁሌ በየዓመቱ እንደሚደረገው የችቦ ቅብብልም ተደርጎ ነበር። ዩኒፎርም የሌላቸውም ደግሞ ዩኒፎርምና የደብተር supply ኦችን አቅርቦላቸው ነበርና ያ ስታዩ በጣም በጥሩ energy እንድትጀምሪ ያደርግሻል።
ደስ የሚለው ከዛ ውስጥ ደግሞ አንዱ ትምህርት ቤታችን የተለያዩ ከትምህርት ውጪ በጧት ጧት tutor ይጠሩናል። ከ9 ሰዓት በኋላም የተለያዩ ትምህርቶችን ይሰጡናል ከትምህርት ውጪ ማለት ነው።
የተሻለ ተወዳዳሪ ብሎም የሰላ የነገ ሀገር ተረካቢን ለመፍጠር ትምህርት ወሳኙ አድራሽ መንገድ ነው። ለዚህም ነው ትኩረት ተሰጥቶ እየተሰራ የሚገኘው። ይህንን መነሻ በማድረግም በሀገር አቀፍ ደረጃ መስከረም 5 የተጀመረው የ2018 የመማር ማስተማር ሂደት በአዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት በጥሩ ሁኔታ በታለመለት ጊዜ ተጀምሯል። ይህም ውጤት ላይ የራሱ በጎ ተጽዕኖ ይኖረዋል።
ከዚህ በፊት መስከረምን እንደዋዛ ነበር የምናሳልፈው። ዘንድሮ ግን ልክ መስከረም 5 ሰኞ class ጀምረናል። ከሰኞ ጀምሮ ያው class እያስኬድን ነው እና በጣም ደስ ይላል። ተማሪዎችም ከዚህ በፊት የመጀመሪያውን ሳምንት ይንጠባጠቡ አይመጡም አይማሩም ነበር። አሁን ግን እየመጡ እየተማሩ ነው። ከመስከረም ጀምሮ መጀመር ማለት መጨረሻ ላይ ሁሉንም ማጠቃለል ነው እና ሁሉንም ካጠቃለልን ደግሞ ጥሩ ውጤት እናመጣለን።
መምህራኑም ለተማሪዎቻቸው የሚችሉትን ሁሉ እውቀት ሊመግቡ ዝግጁ ናቸው።
2018ም ከዚህ በበለጠ መልኩ ጥሩ ውጤት ለማምጣት ተዘጋጅተናል። ተማሪዎቻችንን ለመርዳት፣ ለማገዝ፣ ለመምከር እና አስፈላጊውን ሁሉ ለማድረግ በጣም ዝግጁ ነን።
ከ6 አስርተ ዓመታት በፊት የተቋቋመው ትምህርት ቤቱ በርካታ ተማሪዎችን ውጤታማ አድርጓል። ዛሬም ተረኞቹን ትውልዶች ሊያበቃ 2900 ተማሪዎችን በማዕዱ አቅርቧል። ተማሪዎቹን ከተቀበለ በኋላም የግብዓት ስርጭትን ጨምሮ ሌሎች ተግባራትን ከውኗል።
ተማሪዎቹም ከመጡ በኋላ የግብአት ስርጭቶቹ በርካታ ነገሮችም ሰርተናል። ጎን ለጎንም የሚቀሩት ነገሮች እየሞላ እንሄዳለን ማለት ነው።
የተቀበልኩትን ተማሪዎች ሙሉ ለሙሉ ወደ ቀጣዩ ክፍል ማሳለፍ ነው እቅዴ የሚለው ትምህርት ቤቱ በሀገር አቀፍ ደረጃ በሚለካው ምዘናም ልክ እንደ ቀድሞ ሁሉ አመርቂ ውጤት ለማምጣትም ተዘጋጅቷል።
ከ9ኛ እስከ 11ኛ ያሉት በክፍል ደረጃ የሚወሰን ነው የሚሆነው። 12ኛ ክፍል ሀገር አቀፍ ፈተና ስለሆነ በሀገር አቀፍ ደረጃ በዚህ ዓመትም የ2017ቱ ከፍተኛ ውጤት ነው ያለው። ይህንን አስቀጥለን የነዚህን አርአያነት አስቀጥለን የምንሄድበት ሁኔታ ነው ያለው።
በ1952 ዓ.ም የተቋቋመው የአዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት በርካታ ተማሪዎችን በማስተማር ለውጤት አብቅቷል።